በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውዳሴ ማርያም ዘቀዳሚት። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት ይላል። ቀዳሚት ሰንበት ተብላ የምትጠራ የዛሬዋ ዕለት ከእሁድ በፊት ያለችዋ፣ ከአርብ ቀጥላ ያለችዋ ማለት ነው። እግዚአብሔር በስነ ፍጥረት ስራ ያልሰራባት፣ ወአዕረፈ እግዚአብሔር እምኩሉ ግብሩ፣ ከስራው ሁሉ አረፈባት የተባለች፣ አይሁድ መደበኛ አድርገው የሚያከብሯት በዓላቸው ናት። በእኛ በክርስቲያኖችም ዘንድ፣ በተለይ በእኛ Judeo Christian በምንባል በኢትዮጵያውያን ዘንድ ቀዳሚት ሰንበትን እንደ እሁድ ሰንበት እናከብራለን። ማለትም ቀድሞውኑ አይሁዶች ስለነበርን፣ በኋላም መድህን ክርስቶስ ከተወለደ በኋላ ክርስትናን የተቀበልን ስለሆን፣ Judeo Christian ማለት Jewish Christian ማለት ነው። ሁለቱንም አንድ ላይ አጣምረን የያዝነን ማለት ነው። ስለዚህ በዓልነቱ ቀዳሚ ሰንበት ዕለተ ሰንበተ አይሁድ የሚል ስናገኝ ሰንበተ አይሁድ የተባለው መደበኛነቱን ሰጥቶ ነው ማለት ነው እንጂ በእኛም ዘንድ የምትከበር በዓል መሆኗን ልብ ይሏል ማለት ነው። ስለዚህ እመቤታችን በዕለተ ቀዳሚት እሱ ቅዱስ ኤፍሬም ሊያመሰግናት በነበረበት ዕለት ተዘጋጅቶ ሲጠብቃት እመቤታችን ትመጣለች። ያው ሁልጊዜ እንደሚደረገው ከሰኞ ማክሰኞም ረቡዕም እንደሚደረገው የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጸፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁር ወልድየ ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ከዚያ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ፣ የአባቴ የልጄ፣ የአባቱ የልጄ የመንፈስ ቅዱስ በረከታቸው ይድረስብህ ትለዋለች። እሱም ታጥቆ ምስጋናዋን ይጀምራል ማለት ነው። ስለዚህ በዚህ ዕለት ግን ከሌላው ዕለት በተለየ ብርህት ጽድልት ሆና ታየችው። በብርሃን ተከባ ብርሃኗ የሚያንጸባርቅ የሚያጽደለድል ሆኖ ያያል። አሁን እመቤታችን ዕለት ዕለት መቀያየር ኖሮባት ሳይሆን ቅዱስ ኤፍሬም እየበቃ እየበቃ ሲሄድ የእመቤታችን ብርሃንነቷ እየተገለጠለት እየተገለጠለት ስለሚሄድ ነው። ስለዚህ ቅዱስ ኤፍሬም እንደዚያ ሆኖ ሲያያት ምስጋናው ምን ብሎ ይጀምራል? ንጽሕት ወብርህት ቅድስት በኩሉ እንተ ሐቀፈቶ ለእግዚእ በእራኃ ብሎ ነው የሚጀምረው። ንጽሕት ወብርህት ማለት ጽድልት ብርህት ማለት ነው። በብርሃን የተከበበች ያበራች ማለት ነው። ወቅድስት በኩሉ፣ በኩሉ ማለት በውስጥ ባፋ በነፍስ በስጋ በሁሉም ቅድስት የሆንሽ፣ እንተ ሐቀፈቶ ለእግዚእ በእራኃ፣ ጌታን በክንድሽ የታቀፍሽው በመሀል እጅሽ የያዝሽው እመቤታችን፣ ወኩሉ ፍጥረት ይትፌሥሑ ምስሌኪ ማለቱ ነው። ፍጥረት ሁሉ ከአንቺ ጋራ እንዳንቺ ደስ ይላቸዋል። እንዘ ይጸርሑ ወይብሉ፣ እንዲህ እያሉ፣ ፍጥረት ሁሉ ከአንቺ ጋር ደስ ይላቸዋል። እንዲህ እያሉ፣ ምን እያሉ? ተፈሥሒ ኦ ምልዕተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ እያሉ፣ ጸጋን የተመላሽ ሆይ ደስ ይበልሽ፣ ባለሟልነትን ያገኘሽ እመቤታችን ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ እያሉ ፍጥረት ሁሉ ከአንቺ ጋር ደስ ይላቸዋል ይላሉ። እዚህ ላይ እንዘ ይጸርሑ ወይብሉ ሰአሊ ለነ ቅድስት ነው የሚለኝ ውዳሴ ማርያም። ቅዱስ ኤፍሬም ሰአሊ ለነ ቅድስት የሚለውን አላደረሰውም። ያደረሰው ለዜማ ማቅኛ አድርጎ ቅዱስ ያሬድ ነው። ስለዚህ ሰአሊ ለነ ቅድስት የሚለው አንቀጽ ለይቶ ከዛ በኋላ ተፈሥሒ ኦ ምልዕተ ጸጋ፣ ጸጋን የተመላሽ ደስ ይበልሽ ከሚለው ጀምሮ ያለውን ደግሞ ሁለተኛውን አንቀጽ አድርጎ ከፍሎታል ማለት ነው። ስለዚህ ድርሰቶችን የኢትዮጵያውያን ወደኛ ሀገር ሲያመጡ በዜማው ልክ እየአደረጉ ይከፍሉታል ማለት ነው። እዚህ ላይ የይዘት የትምህርት ለውጥ ኖሮት ሳይሆን ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስት የሚለውን፣ ቅድስት ሆይ ለምኝልን፣ ቅድስት ሆይ ለምኝልን የሚለውን ጸሎት በመካከል በመካከል አስገብተውታል። ይህም ልመናቸውን ለማሰማት ያደረጉት፣ ዜማውም አብሮ እንዲሄድላቸው ለማድረግ ያደረገው የቅዱስ ያሬድ ስራ ነው ማለት ነው። ተፈሥሒ ኦ ምልዕተ ጸጋ፣ እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ምልዕተ ጸጋ ምልዕተ ክብር እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል ይላታል። የሶስት ጊዜ ነው ተፈሥሒ ተፈሥሒ ያለው። ሶስት ጊዜ ማድረጉ የሶስትነቱ ነው። ወልደ እግዚአብሔር፣ እግዚአብሔር አብና እግዚአብሔር መንፈስ ቅዱስ በኩነት ወልደ እግዚአብሔር አብና መንፈስ ቅዱስ በወልድ ሕልውና አብረው በማኅፀኗ ተገኝተዋልና ማለት ነው። ቃሉ ያለመለወጡ የአንድነት ነው። ሌላኛው እመቤታችን በነገደ ካም፣ በነገደ ሴም፣ በነገደ ያፌት ስትመሰገን ትኖራለችና ሶስት ጊዜ መደረጉ የሶስቱ ነገድ እመቤታችንን የማመስገኑ ምሳሌ ነው ማለት ነው። ናስተበጽዕየኪ ኦ ግርምት ድንግል፣ ግርምት ማለት የምታስፈራ ማለት ነው። ገናንነትሽን እጹብ እጹብ እንላለን፣ እናደንቃለን፣ እናከብራለን፣ እናመሰግናለን ይላታል ቅዱስ ኤፍሬም። እመቤታችን አስፈሪነቷ ወይም ግርምትነቷ በአይሁድ፣ በአጋንንት፣ በመናፍቃን ነው። አይሁድ በድንግልና ጸነሰች የሚለውን ስለማይቀበሉ ሁልጊዜም ይደነግጣሉ። አጋንንት እሷ የወለደችው ቀጥቅጦ ቀጥቅጦ ርደተ ገሃነም አውርዶታልና በዚህ ምክንያት አጋንንት ይደነግጣሉ። መናፍቃን የእመቤታችንን ወላዲተ አምላክነት ስለማይቀበሉ ወላዲተ አምላክ ስንል ታስደነግጣቸዋለች፣ ልባቸውን ታሸብረዋለች ማለት ነው። ግን መፈራት እንኳንስ በእመቤታችን በሌሎች ቅዱሳንም እንዳለ መተርጉማኑ አስቀምጠዋል። ይህም እንደ ዮስቴና ብለው ነው። ዮስቴና ቆጵሮስ የሚባል አንድ ጎረምሳ ሀብታም ነው። አይቶ መልሷ መልከ መልካም ስለነበረች ወደዳት። በሐጸ ዝሙት ተነደፈ። ለዚህም ቆጵሪያኖስ የሚባል ጠንቋይ ወዳጅ ነበረው። ቆጵሪያኖስን ሄዶ እንደዚች ያለች ሴት አለችና እርሷን ካላመጣህልኝ እንግዲህ ወዲህ የኔና ያንተ ፍቅር ከንቱ ነው አለው። ጠንቋዩ ሞከረ፣ ግን የማይሆንለት አለ ሆነ። የማይሆንለት ሲሆን ሰይጣኑን በምስሃብ ስቦ ሰይጣን ይስቡታል። በዚህ ጨርሰው ፍጹም ለሰይጣን ተገዥ ሲሆኑ ሰይጣን ይታዘዛቸዋል፣ እነሱም ይታዘዙታል ማለት ነው። ፍጹም ተዋህዶ ከሰይጣን ጋር ያደርጋሉ። ይሄ ቁራኝነት ይፈጥራሉ ማለት ነው። ስለዚህ ተዋርሶ የሚባል ይዋረሱታል ማለት ነው ሰይጣኑ። በዚህ ምክንያት ሰይጣኑ ሲጠራው መጣለት። ከዚያ ሲመጣ እንደዚች ያለች ሴት አለችና ካላመጣህልኝ ከእንግዲህ ወዲህ አንተንም አላምንህም አለው። ያም ሰይጣን የማይሆንለት ሆነ። ለምንድን ነው የማይሆንለት የሆነው? ዮስቴና ጸሎተኛ ናት፣ ቅድስት ናት፣ የክርስቶስን ስጋና ደም ትቀበላለች። ሁልጊዜም ከሰይጣን ተቃራኒ የሆነ ክርስቶስን የሚያስደስት በእምነቷም በአእምሯም ስፉህ ቅድስት ንጽሕት ጽንዕት ስለሆነች ሰይጣን እሷን ማቅረብ አልተቻለውም። ፍቅሩ እንዲያድርባት ማድረግ አልተቻለውም። በዚህን ጊዜ የማይሆንለት ሲሆን ምን አደረገ? እሷ የለበሰችውን ልብስ የለበሰ መስሎ እርሷን መስሎ መጣሁልህ አለው። የዚያን ጊዜ ያ ጎረምሳ እመቤቴ ዮስቴና ነሽ ብሎ ስሟን ቢጠራበት ደስ ብሎት እሷ መስላው ከሐጸ ዝሙቱ ፍቅር የተነሳ ብድግ ሲነሳ እንደ ጢስ ተኖ እንደ ትቢያ በኖ ጠፍቷል። ይህም የሆነበት ምክንያት እመቤቴ ዮስቴና ነሽ ስላለ ነው። የክርስቲያኗን ስም ሲጠራ አጋንንት ይርቃሉ ማለት ነው። ስለዚህ ግርምት ያለው የምታስፈሪ ነሽ ያላት እመቤታችን እንኳን እመቤታችን ሌሎች ቅዱሳንም እንዲህ ያስፈራሉ፣ ያስደነግጣሉ ማለት ነው። እኛ በክርስትናችን ጸንተን ስንገኝ አጋንንት ይረዱልናል፣ ይንቀጠቀጡልናል፣ ይፈሩናል ማለት ነው። ያም ጠንቋይ ለካስ እውቀታችን እንዲያው በከንቱ ነው ብሎ ጥንቆላውን ሁሉ ትቶ በእመቤታችን አምኖ በሕግ በስርዓት በአምልኮ የሚኖር ሆኗል ማለት ነው። ወንፌኑ ለኪ ፍሥሐ ምስለ ገብርኤል መልአክ፣ ከመልአኩ ከገብርኤል ጋር እንደ መልአኩ ገብርኤል ለአንቺ ክብር ምስጋና እናቀርብልሻለን ይላል። እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ፣ ከማህፀንሽ ፍሬ፣ ፍሬ ከርሥኪ ማለት ከርሥኪ ሆድሽ፣ ማህፀንሽ ፍሬ ፍሬ ማለት ነው ራሱ። ከማህፀንሽ ፍሬ የተገኘው ከኢየሱስ ክርስቶስ የአዳምና የሔዋን የዘመዶቻችን፣ አዳምና ሔዋን ዘመዶቻችን ናቸው፣ ወገኖቻችን ናቸው። ድነት ተገኝቷልና። እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ ለአዳምና ለሔዋን ለዘመዶቻችን ድህነት ሆኗልና። ወአቅረበነ ኀበ እግዚአብሔር አቡሁ፣ ወደ ባህሪ አባቱም አቀረበን። ወደ ባህሪ አባቱ ወደ አብ፣ ወደ ባህሪ ሕይወቱ ወደ መንፈስ ቅዱስ፣ ወደ ራሱ ያቀረበን ወልደ እግዚአብሔር ኢየሱስ ክርስቶስ ነው ማለት ነው። ይህን ያደረገ ለምንድን ነው? እርሱ ወደ እኛ ሲቀርብ እኛ ወደ እርሱ ቀረብን። እንዴት? የእኛ ባህሪ ከእግዚአብሔር የራቀ ስለነበረ በኃጢአት፣ በግዘፍ፣ በተፈጥሮ እሱ ያልተፈጠረ ፈጣሪ እኛ የተፈጠርን ስለሆን ከእግዚአብሔር ጋር ተዋህዶ ቀርቦ ለመሄድ እጅግ በጣም ቸገርን፣ አንችልም ሁሉ። ነገር ግን እግዚአብሔር ከስጋችን ስጋ ከነፍሳችን ነፍስን ነስቶ ወደ እኛ ቀረበን፣ ተገለጸልን። በአጭር ቁመት በጠባብ ደረት ተወስኖ ወደ እኛ ተመላለሰልን። ስለዚህም እሱ ወደ እኛ ሲቀርበን እኛ ደግሞ በባህሪያችን ስለተገለጠልን ወደ እርሱ የምንቀርብ ሆን ማለት ነው። ሰአሊ ለነ ቅድስት፣ ወደ ባህሪ አባቱ ካቀረበን ልጅሽ ጽንዕት በድንግልና፣ በድንግልና የጸናሽ፣ ስርጉት በቅድስና፣ በቅድስናሽ ያሸበረቅሽ እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን፣ አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን ይላል። ቀጥሎ ከመ ከብካብ ዘአልቦ ጥልቀት ይላል።
ከመ ቤተ ከብካብ ነው። እንደ ሰርግ ቤት ንጹሕ ሆነሽ ብትገኚ መንፈስ ቅዱስ ኀደረ ላዕሌኪ፣ መንፈስ ቅዱስ ቢያድርብሽ፣ ወኃይለ ልዑል ጸለለኪ፣ ኃይለ ልዑል ወልድ ከሶስቱ ግብራት ቢከለክልሽ ይላል። ይህ ምንድነው? ሶስቱ ግብራት የተባሉት ምንድናቸው? ውእቱሰ ንጹሕ እምነ ሰለስቱ ግብራት ዘውእቶሙ ዘር ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ ይላል። እሱ ከሶስቱ ስራዎች ሁሉ ንጹሕ ነው። እነሱም ዘር፣ የወንድ ዘር፣ ሩካቤ፣ ሩካቤው ራሱ፣ ወሰስሎተ ድንግልና፣ የድንግልና መጥፋት። እሱ ከእመቤታችን ሲወለድ እነዚህ ሁሉ እመቤታችን ላይ እንዲገኙ አላደረገም። በዚህ መንገድም እርሱ አልተገኘም። ስለዚህ ከዚህ መንገድ ሁሉ እሱ ንጹሕ ነው። እለ ሥሩዓን በእጓለ እመሕያው በሰው ልጆች ላይ የተጻፉ ሊሆኑ የተወሰኑ ማለት ነው። አንድ ሰው ሲጸነስ እናቱ ሩካቤ ያላት ዘር ትቀበላለች፣ ድንግልናዋ ይፈርሳል። በዚህ ምክንያት ምን ትሆናለች ማለት ነው? ያቺ ሰው ከድንግልና ትወጣለች፣ እናት ብቻ ትባላለች። እመቤታችን ግን ዘር፣ ሩካቤ፣ ሰስሎተ ድንግልና ያላጋጠማት በድንግልና ጸንሳ በድንግልና የወለደች ናት ማለት ነው። ስለዚህ መንፈስ ቅዱስ ኀደረ ላዕሌኪ፣ መንፈስ ቅዱስ ቢያድርብሽ፣ ወኃይለ ልዑል ጸለለኪ፣ ኃይለ ልዑል ወልድም ስጋሽን ቢዋሃድ፣ ኃይለ ልዑል መንፈስ ቅዱስ ማለት ነው፣ ከአንቺ ቢያድርብሽ፣ ኦ ማርያም አማን ወለድኪ ቃለ፣ አማን እሙነ ማለት ነው፣ በእውነት ማለት ነው። እመቤታችን አካላዊ ቃልን ወለድሽው፣ ወልደ አብ ዘይነብር ለዓለም። ይህም የወለድሽው ወልደ አብ የአብ ልጅ ነው። ዘይነብር ለዓለም ለዘላለምም ሕያው ሆኖ የሚኖር ጸንቶ የሚኖር የአብ የባሕሪ ልጁ ነው። መጽአ ወአድኀነነ እምኃጢአት፣ ሰው ሆኖ በኃጢአት ከመጣው ፍዳ በቁሙ ከኃጢአት አዳነን። በኃጢአት ከመጣው ፍዳም ከኃጢአትም ነው ያዳነን። ሰአሊ ለነ ቅድስት፣ ሰው ሆኖ በኃጢአት ከመጣው ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን፣ አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን ይላል። ቀጥሎ አንቲ ውእቱ ዘመድ ዘእምሥርወ ዳዊት ይላል። ከዳዊት ስር የተገኘሽ ባህሪ፣ ከዳዊት ባህሪ የተገኘሽ ዘመድ አንቺ ነሽ። ዘመድ ያለው ዳዊት፣ አዳም ሁሉ የእኛ ዘመዶች ናቸው ማለት በባህሪ አንድ ስለሆን የሰው ነገዱ አንድ ባህሪ ነው። የመላእክት ግን ነገዳቸው ባህሪያቸው የተለያየ ነው። ሰው ባህሪው አንድ ነው፣ ያው አዳም ነው ነቁ መገኛው። መላእክት ግን ሁሉም እልፍ አእላፋት ወትእልፊተ አእላፋት የብዙ ብዙ ብዙ ሆነው የተገኙት ባህሪያቸው የተለያየ ነው። ምክንያቱም በአንድ ጊዜ የተለያዩ ፍጥረት ሆነው ነው የተፈጠሩት። ያው መላእክት ቢሆኑም ረቂቃን እሳታውያን ኃያላን ቢሆኑም ነገር ግን ባህሪያቸው አንድ አይደለም። የሰው ልጅ ግን ባህሪው አንድ ነው። ስለዚህ ከዳዊት ዘር የተገኘች ስለሆነች ዘመድ እንለዋለን ዳዊትን ማለት ነው። ስለዚህ ስሩ ወደ ላይ ወደ ታች ያድጋል ነው። ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ ዋሕድ ቃል ዘእምአብ ዘእምቅድመ ዓለም ኅቡእ፣ ቅድመ ዓለም ኅቡእ ማለት ስውር ሆኖ ከሚኖር ከአብ አካል ዘእምአካል፣ ከአካሉ አካል፣ ባህሪ ዘእምባህሪ፣ ከባህሪው ባህሪ የተወለደ ተቀዳሚ ተከታይ የሌለው የአብ አካላዊ ቃል መድኃኒታችን ኢየሱስ ክርስቶስን በሥጋ የወለድሽልን ዘመድ ወገናችን አንቺ ነሽ። ኀብአ ርእሶ፣ ከአንቺ የተወለደውን በሥጋ ራሱን ሰወረ። ወልደ እግዚአብሔር በሥጋ ራሱን ሰወረ። ከማን? ከአጋንንት ማለት ነው። አምላክ ነኝ ብሎ ተገልጦ ቢመጣ እሱን ለማጥፋት ይቸገር ነበር፣ አይቀርበውም ነበር። ወይም ደግሞ ያለ የሌለ ኃይሉን ይጠቀም ነበረ፣ እሱ በደካማ ስጋ ሲገለጥ ማለት ነው። ነገር ግን ሰው ሆኖ በመገለጡ ከሰይጣን ተሰውሯል፣ ከአጋንንት ከአይሁድም ሁሉ ተሰውሯል ማለት ነው። ለምን? ብዙ ሰውም ደግሞ እንደተጸነሰ አምላክ መጸነሱን ቢያውቁ ኖሮ በምድር ላይ ሕፃን የሚባል አይተርፍም ነበር። አጋንንት በሰዎች ልቦና እያደሩ ሰውን ሁሉ ይጨርሱት ነበር። ስለዚህ ወልደ እግዚአብሔር ሰው ሆኖ ሲገለጥ በማኅፀነ ማርያም ሳለ ከተወለደም በኋላ ራሱን ሰወረ ማለት ነው። ወነሥአ እምኔኪ አርአያ ገብር፣ ከአንቺ አርአያ ገብርን ማለት የባሪያውን መልክ ይዞ ተገለጠ ማለት ነው። ስለዚህም እሱ በዚህ የተነሳ በእኛ መልክ በእኛ አካል ከተገለጠው ልጅሽ ሰአሊ ለነ ቅድስት ለምኝልን፣ አማልጅን፣ አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን ይላታል። ከእመቤታችን ጸጋ ክብር ያድለን። ወስብሐት ለእግዚአብሔር። ይቆየን።